እንግዲህ ሰሞኑ የትዳር ጦርነት ተጀምረዋል። በዳዩም ተበዳዩም እኔ ነኝ ተበዳይ እያለ እይይው እያለ ነው። የምር እይይው የሚለው ሙዚቃ ዛሬ ነበረ መውጣት የነበረበት። By the way እኛ አሁን ግራ ተጋብተናል። Prank ኡንም እውነቱንም መለየት አቅቶናል። ምክንያቱም በቃ ግራ እየተጋባን ነው። ሰውን እንዳለ ዶላር እያጨለለው ነው። አሁን ለምሳሌ እማማ ጨቤም ተበዳይ ነኝ ነው የምትለው። እሺ ማንን እንመን እንዴ? ቢኒ ባልሽን እንደዛ አልቅሶ እንደዛ ከቤቱ ምንም ቢሆን እኮ ምንም ቢሆን አንቺና እሱ የፈለገ ችግርም ጸብም ቢኖርባችሁ ለዚችኛዋ ለምስኪኗ ለጩጬዋ ልጃችሁ ስትሉ እኮ እርቅን ማውራት ትችሉ ነበረ። በትዳር መሀል ልጅ ካለ ማይፈታ ችግር የለም። ነገር ግን እናንተ በቃ አላቅም ማንን እንመን? ቢኒ ወጥቶ ያለቅሳል። የእሱን ስንሰማ ደግሞ እውነት ነው እንላለን። አንቺም እዚህ ጋር ታለቅሻለሽ። የማንን አይተን እንፍረድ? ማንን እንመን? የምር በጣም ግራ ተጋብተናል። በነገራችን ላይ በካሜራው ልገባበት ነው። በጣም ጠጋ ብዬ እያወራው ነው። በቃ ስላልተመቻቸልኝ no problem፣ ችግር የለውም። እሱ ያው ዱባ ነሽ ማለታቸው አይቀርም። ችግር የለውም። እኔ ለተሸከምኩት ደግሞ እና አሁን ደግሞ የምር እኔ ገባ ስል እማማ ጨቤ ተበዳይ ነኝ ብላ ስታወራ እኔ በቃ ግራ ተጋባው። ምክንያቱም ማንን እንመን፣ የማን አላህ እንበል እንዴ? እንዳለ YouTuber ኡ እንዳለ ባለዳሩ እኮ ጨርሶ ጨለለ። ኧረ ተው ግን ተው፣ ውስጥ ላይ ጨርሱ ችግራችሁን። ተው ግን አታዝጉን። ተው አረገኝ። Assalaamu alaikum warahmatullah wabarakatuh. Jirra jirtu baga nagaa keessanii chaanaalii hordoftu share like ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። أهلا وسهلا نورتوني። Welcome my family የተንቢ አርሂቡ በማለቀው በሁሉም ቋንቋ ሰላም ብያችኋለሁ። እና ዛሬ አንድ ነገር በጣም ያኔ እኔ መስራት አልፈለግኩም። የምሬን ነው የምላችሁ። መስራት የሚሰራበት ብዙ ነገር አለ፣ ግን time is gold ይላል ፈረንጅ። ሰዓት የለንም። ነገር ግን አንዳንዴ ደግሞ አይተን ማለፍ አንችልም ማለት ነው። አሁን ገባ ስል እማማ ጨቤ የሆነ ቪዲዮ ለቃ ብዙ ሰዎች እንትን እያሉት ነበር። ሶፊ እማማ ጨቤ ከሶፊ ጋር ተበዳይ ነኝ እያለች ነው ወይ እያሉ ነበር። እውነት ነው ይሄ ያስብላል። ምክንያቱም እኛ ቤኒ ጋር ታረቅን ብለሽ ብዙ ነገር ስታርጊ ብዙ ነገር እንትን ስትሉ ደስ ብሎን ነበር። ነገር ግን የልጅሽን እናት በወንድ አስደበደብሽው፣ ስልኩን በመዶሻ ቀጥቅጠሽ እሱን አስደብድበሽ በረንዳ ላይ ከአንድ በጠንያ ልብሱን በኪስ ሰተሽ በረንዳ ላይ ተኝቶ ያደረ ባልሽ እኮ ነው። ልጅሽን እኮ አንቺ ቆፍረሽ እኮ አይደለም ያመጣሻት። ታግላችሁ እንቅልፈታችሁ ቢያንስ እንኳን ለልጃችሁ አትሉም እንዴ? ትንሽ እንደ ትልቅ ሰው አታስቡም እንዴ? ሁልጊዜ ወደ ታች፣ ሁልጊዜ ወደ ታች እንዴ! ቻናል እኮ አይተሽዋል። 50,000 100,000 ልትገቢ የቀረበ ቻናል እኮ ጠፍቶብሻል። ቻናል ማሳደግ እኮ ትርጉም የለውም። ሌላ ነገር ብትሰሩም እኮ እናንተ ቻናላችሁ ይታያል፣ ያድጋል። ነገር ግን በዚህ ልኩ በትዳር መዋረድና መዝገጥ በጣም ያስጠላል። ወላሂ እንዴ ይሄን ሁሉ እቃውን ጨርሶ ወስዶ ኧረ ከባድ ነው ብዙ ነገር። ግን በቃ እዛ ጨርሱ፣ ሚዲያ ላይ አታውጡ ምስጢራችሁን። እዛ ጨርሱ፣ እዛ ተጨራረሱ። خلاص እንደ እዚህ ጋር አንድ በጠንያ አንድ ብርድ ልብስ ለብሳችሁ ከተኛችሁ ሰው ጋር ወታችሁ እሱ እንዲህ ነው እሷ እንዲህ ነው ስትሉ አታፍሩም እንዴ? ለእናትና ለአባታችሁ ለእህትና ለወንድማችሁ ማታሳዩትን ገላችሁ አሳልፋችሁ እኮ ለባላችሁ ነው የምትሰጡት። ያንን እንኳን ትንሽ እንትን አትሉም እንዴ? ይህን ሁሉ ያደረጋችሁት ምስጢር ይሄ እኮ ንፍጥ ብቻ ሊይዝ አይደለም። ሆዳችሁም ለምግብ ብቻ እኮ አይደለም። አንዳንድ ምስጢር የሚባል ነገር ያዙ። Shame የሆነ ነገር እወቁ እንዴ። በቃ ታየልኝ ብላችሁ እያገኛችሁ አታውሩ። ተው ግን ተው ተው፣ አላህን ልትፈሩ ይገባል። ትዳር እኮ ነው ይሄ፣ ህይወት እኮ ነው። ትዳር ማለት እኮ ህይወት ነው። በቃ እናንተ እኮ አሁን ሚዲያ ላይ ወጥታችሁ በትዳራችሁ የምትቀልዱ ሰዎች ወላሂ ምንም ብታደርጉ ማንም አያምናችሁም። ምንም ብትሉ ሁሉ ቦታ ብትሞቱ እንኳን የእናንተ ክፉ ነገር እንጂ ጥሩ ነገር አይወራም። እሷ እንዲህ ነበረች፣ እሱን እንዲህ ነበረ። በትዳር ለምን ትቀልዳላችሁ? ካልሆነ ተፋቱ፣ خلاص እዛው በዛው የራሳችሁን ጉዳይ ራሳችሁን ቻሉ። ሚዲያ እየመጣችሁ አታዝጉን እንዴ! ምን ጉድ ናችሁ? ለ view እና ለ like ብላችሁ ለእይታ ብላችሁ ባላችሁን ዝቅ ሚስታችሁን ዝቅ እንዴ! በአንድ አልጋ ተጋፍታችሁ ያደራችሁ ሰዎች ወጥታችሁ ዛሬ ላይ ለ view እና ለ like ለ subscribe ብላችሁ ይሄን አክል ስታወሩ ትንሽ እንኳን አይሰቀጥጣችሁም እንዴ? ግን ህሊናችሁ ምን አይነት ነው? ልባችሁ ምን አይነት ነው?
እኔ እንደዚህ አይነት ሰዎችን ሁለት ቦታ አካፊ ውስጣቸውን ማየት እችላለሁ እፈልጋለሁ። ውስጣችሁ ጠጠር ነው ያለው፣ ድንጋይ ነው ያለው፣ አላቅም። እንዴ የሰው ልጅ እኮ ከእንስሳ የሚለየው ስለሚያስብ ስለሚያስተውል ነው። በዳዩንም ተበዳዩንም አላህ ብቻ ነው የሚያውቀው። እኛ ሚዲያ ላይ ባየነው ነው የምንፈርደው። እኛ ሚዲያ ላይ ባየነው ቢኒ ተበድሏል እንላለን፣ ሶፊ ተበድላለች እንላለን። ጨቤ እኔም ተበድያለሁ እያልሽ ነው፣ ብዙ ነገር እያወራሽ ነው አንቺም ቢኒም እንደዛው። ግን የሁለታችሁንም አላህ ብቻ ነው የውስጣችሁን አላህ ነው የሚያውቀው። እኛ ግን በምታወሩት ቢኒ ተበድሏል፣ በምታወሩት፣ በሚወራው፣ በሚታየው። ምክንያቱም ሚስቴን ቤቴን ብሎ ብዙ ነገር አድርገሽ ያቺን ሴት ብር ከፍለሽ አምጥተሽለት ብዙ ነገር አድርጋችሁ 3000 ተከፍሏት ነው ያቺ ሴት ከቢኒ ጋር ፍቅርኩት ብላ ስትሰራ የነበረው። ግን ይሄን ሁሉ አድርጋችሁ ይሄን ሁሉ ሁናችሁ ዛሬ ላይ ግን ባልሽን ማስቀጥቀጥ ባልሽን ማስደብደብ ምን አመጣው? አልፈልግህም፣ ተራርቃችሁ ነበር፣ በዛው ሰላም አይቻልም እንዴ? ለአንድ ቀን ስሜት ተብሎ ይሄ ሁሉ ፈተናና ውርደት እንዴ! በዙሪያችሁ ያሉ ሰዎች ግን ቢላህ አለይኩም አይመክሯችሁም እንዴ? ሰው የለም ነው ሰው የለም። እናንተ ሰፈር ትልቅ ሰው የለም፣ ሽማግሌ የለም። ዋይ እንዴ ጉድ እኮ ነው እንዴ! ተው ግን ወላሂ ተው፣ ጥሩ አይደለም፣ ጥሩ አይደለም፣ በተአምር ጥሩ አይደለም። እኛ እሺ ምን ይዋጠን ምን እንሁን? Famous ኦቹም ከሚስት የተለያየ ብሎ ይመጣሉ። ቅርታ አዋቂዎቹም ባለትዳር እኛ وش هذا ايش هذا يا أخي ايش هذا ابعدوا عننا طفشنا من القرقركم من مشاكلكم والله ما يجوز. ተች ኢትዮጵያ ስለተበጠበጠች ወላሂ ለእውነት አላት። ምክንያቱም ስንት ነገር ነው የተሸከመችው። ከባድ ነው ወላሂ። እንደዚህ አትሁኑ፣ ጥሩ አይደለም። ትዳራችሁ خلاص እዛ ጨርሱ። ማትፈላለጉ ከሆነ ሳትጎዳዱ በስነ ስርዓት خلاص مع السلامة። ግን እንደዚህ ተበለቃቅጣችሁ እንደዚህ ተጃጅላችሁ እንደዚህ ሁናችሁ መጨረሻ ላይ ايش هذا يا أخي ما يصلح። ቢያንስ አንዳችሁ ጥሩ ሰው መሆን ወንዱ ጥሩ መሆን አለበት ወይ ሴቷ። ምክንያቱም አንዳቸው ጥሩ ከሆኑ እንኳን አንዱን ማስተካከል ይችላሉ። ግን ሁለቱ አንድ አይነት ከሆኑ ደግሞ مشكلة كبيرة። እንዴ እኛ እኮ የምርት በቃ ያኔ ዩቱብ እኮ አስጠላን ለመግባት ራሱ እኮ በቃ ጠፈሽነ ጠፈሽነ። እንዴ ምን ማለት ነው? እማማ ጨቤ አንቺ አዎ፣ እኔ ባየሁት የውስጥሽን አላህ ነው የሚያውቀው። ባየሁት ግን በጣም ጥፋተኛ ነሽ። ብዙ ነገር ስትዩ ነበረ። ባልሽን ለማናደድ ከአጅነቢ ጋር ስትሳሳሚ ነበረ። ብዙ ነገር አድርገሻል። ይሄ አንድ ንካ ካላት ሴት አይጠበቅም። አንድ ንካ ካላት ሴት አይጠበቅም። ቤቴን ብለሽ የማታ ልብስ ራስሽ የገዛሽውን የማታ ልብስ surprise አረገኝ ብለሽ ልብሱን በኪስ አርገሽ ሰጠሹ። ስንት ነገር አረጋችሁ። ዝም ብለናል እየሰማን ይስሩ ብለን ግን ዛሬ ደግሞ ስልኩን በመዶሻ ቀጥቅጠሽ ብዙ ነገር አድርገሽ ዛሬ ደግሞ ከሶፊ እኩል ተበዳይ ነኝ። ሶፊ እኮ ብትበደልም ምንም ብትል እውነት አላት እኮ የተናገረችው እውነት ነው። አንቺ ግን ሁሌ እየዋሻችሁን፣ ሁሌ prank እያረጋችሁን፣ ሁሌ ድራማ እያረጋችሁን እኛ እናዝናለን፣ እናንተ እዛ ትላላጣላችሁ። አሁንስ ታረቁ እንላለን፣ እዛው ጦርነታችሁን ትጀምራላችሁ። Excuse me ምን ጉድ ናችሁ? በጣም ይቅርታ እና ለማንኛውም ውድ ቤተሰቦቼ በጣም ወላሂ ያስጠላል። እባካችሁ እባካችሁ ባለትዳር ከሆናችሁ ላላህ ብላችሁ ገበናችሁን አደባባይ አታውጡ። እናንተ ለጊዜው ሊመስላችሁ ይችላል። ለጊዜው view ልታገኙ ትችላላችሁ፣ like ልታገኙ ትችላላችሁ። ወላሂ مافي فايدة። ትንሽ ቆይቶ ሁሉም ነገር ይበላሻል። ህይወት እኮ ነው። ትዳር ማለት ህይወት ነው። ባል ማለት እኮ በቃ ህይወት ነው። እውነት አምናችሁበት ከገባችሁ ባል ጥሩ ባል ከሆነ አባትም ነው፣ ልጅም ነው፣ ወንድምም ነው፣ አጎትም ነው፣ አክስትም ነው፣ ባልም ነው፣ ሁሉንም ይጠቅልላል። ግን አንዳንድ ጅላጅል ሴቶችና ጅላጅል ወንዶች መከራውን እኔ እንጃ። ለማንኛውም ቢኒ አይዞክ፣ በርታ፣ ጠንከር በል። ብዙዎቻችሁ ትሰድቡታላችሁ። ወላሂ አትሳደቡ። እኔ ማንንም አልሰድብም። እኔ ሴት ነኝ። ነገ ምን እንደሚደርስብኝ አላውቅም። እሱንም አልሰድበውም። ወንድም አለኝ፣ አባት አለኝ፣ አጎቶች አሉኝ፣ ብዙ ሰው አለኝ። ስለዚህ ምክንያቱም እሱን እኔ አንቋሽሼ ንቄ ብዙ ነገር ብዬው ነገ በወንድሞቼ በአጎቶቼ ቢደርስ ጀዛ ነው። ስለዚህ አትሳደቡ። የውስጣቸውን አላህ ነው የሚያውቀው። ቪዲዮ ላይ ባያችሁት አትሳደቡ፣ ሀሳባችሁን share አድርጉ እንጂ። ለማንኛውም ውድና የተከበራችሁ ውድ ቻናሌ ቤተሰቦች ቀጥታ ሰላማችሁ ብዝት ይበልልኝ። ባላችሁበት አላህ ይጠብቃችሁ። ለቻናሌ አዲስ ከሆናችሁ share፣ like ያደርጋችሁ አበረታቱኝ ማለት ነው። ባላችሁበት ያለ ሰላም በእናንተ ላይ ይሁን። ካጠፋው ይቅርታ። ብዙ ነገር ላወራ ነበር ግን ሆድ ይፍጀው ብዬ ተውኩት ማለት ነው። እና ቪዲዮዬን share አድርጉ። እናንተ ስድብ እንጂ እኮ share አታረጉም። እናንተ ምድረ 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 ማለት ነው። እና አሁን አንድ ቪዲዮ አየው፣ አንድ comment አየው። እናንተ ሴትን ልጅ እንትን የምትሉ ሰዎች አላህ ይጥላችሁ አይባልም። እኔ እናት ሁሉም በስራው ነው የሚጠላው። ሁሉም በስራው ነው፣ ወንዱም ሴቱም። እኛ ስለጠላ ነው ወይ ደግሞ እኛ ስላንቋሸሽ ነው አይደለም። ሁሉንም የሚያየው አላህ ነው። ስለዚህ አትሳደቡ፣ ዝም ብላችሁ ያገኛችሁትን አትነፍሱ ማለት ነው። ለማንኛውም ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ሰላም፣ ፍቅርን፣ አንድነትን አብዝቼ ተመኘውላችሁ። የረበና ሰላም በእናንተ ላይ ይሁን። በቀጣይ እስከምንገናኝ share፣ like ያደረጋችሁ አበረታቱኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ። ካጠፋው ላላ ብላችሁ አፍ በሉኝ። ወዳችኋለሁ።